ሰላም ተመልካቾች፣ እንዴት አላችሁ? በያላችሁበት የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። ዛሬ ደግሞ እንግዲህ ለእንግድነት የጋበዝነው ወይም ደግሞ ቤቱ የመጣ ነው የሙዚቃ አቀናባሪ የሆነው ኪዳነ ማርያም አድማሱ ስቱዲዮ ውስጥ ነው። 21 ስቱዲዮ ይባላል። ስለዚህ ከሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለን። ኪዱ እንዴት አለ?
እግዚአብሔር ይመስገን።
ደህና ነህ ወይ?
ይመስገን በጣም ደህና ነኝ።
ስራ፣ ቤተሰብ
ሁሉ አማን፣ እግዚአብሔር ይመስገን።
ጥሩ እየሆነ ነው ሁሉ ነገር?
ቆንጆ ነው።
21 ስቱዲዮ በጣም ጥሩ ሆኗል። ከዚህ በፊት መጥቻ አውቃለሁ። አሁን ደግሞ በጣም ጥሩ ሆኗል። የጥቁር ቀለም አድናቂ ነህ እንዴ?
ጥቁርና ነጭ ላይ በጣም እና ለዛ ነው በተወሰነ መንገድ እንግዲህ በጥቁርና በነጭ አድርገነዋል። ያምራላል።
አዎ በጣም በጣም ቆንጆ ሆኗል። አዎ ጥሩ ነው የተሰራው። አዎ 21 ስቱዲዮ ወይ 21 ሪከርድስ ከምንድን ነው የመጣው? በቁጥር መሆኑ ይሻላል ብለን
በሁለት አይነት መንገድ ነው እንደዛ ያደረኩት። አንዱ ከኔ ጋር ከስሜ ጋር በሚገናኝ መንገድ ኪዳነ ማርያም ከሚለው ያው 21 የማርያም ቀን በሚለው በዛ 21 አልኩት። ሁለተኛው ደግሞ ያው በውጭ ዓለም እንዳለው ስቱዲዮ 30 40 30 እንደሚባለው እንደዛ ስቱዲዮ 21 ስቱዲዮ በሚለው የቁጥር ስያሜ በዛም መልክ ማለት ነው። ግን ዋናው መነሻው ግን ይሄኛው ነው፣ የመጀመሪያው ነው።
የስለት ልጅ ነህ አይደለ? ስምህ ከዛ ጋር የሚገናኝ ነው?
ከዛ ጋር ነው የሚገናኘው በትክክልና ያው እንግዲህ እናቴ በሰዓቱ ልጅ አልነበራትም። ስለዚህ ለኪዳነ ምሕረት ቤተክርስቲያን በተሳለችው መሰረት ያው እግዚአብሔር ፈቅዶ ደግሞ በዛ መሰረት ስራውን ሰራን። የተወለድኩ እንግዲህ ከተወሰነ ዓመታት በኋላ ክርስትና ስነሳ ኪዳነ ማርያም ያንን ነገር ለማስታወስ በሚል እንደዛ ሆኗል።
በጣም ደስ ይላል። ተወልደ ያደግከው ደሴ ነው?
አዎ።
ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ።
የጦሳና ቀበት ወጥቶ እንደዋለ ያየሽ ለምን ይሆን ክብር ከሚለው
እንኳን ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ።
የሙዚቃ ጅማሮም እዛው ነው?
አዎ ደሴ ነው። ወደ high school አካባቢ ከደረስኩኝ በኋላ ነው ወደ ሙዚቃው የገባሁት። እዛ ደሴ ካቶሊክ ኪዳነ ምሕረት ቤተክርስቲያን አለች እና እዛ የመጀመሪያ እድሉ የተገኘው ያው ፒያኖ እንድንማር ለቤተክርስቲያን ፒያኖ መጫወት እንድንችል በዛ እድል ያገኘሁት። ከዛ በኋላ ነው እንግዲህ ነገሮች ከፍ እያሉ ከፍ እያሉ የመጣው። ግን የመጀመሪያው መነሻው የተገኘው እዛው ነው፣ እዛው ነው ደሴ ነው የተማርኩት።
ጎንደር ተማርክ ዩኒቨርሲቲ?
አዎ።
የቱሪዝም ተማሪ ነበር። ከዛ ሰርተህበታል አይደለ?
አዎ አዎ።
ቱሪዝም።
አንድ 4 አመት ምናምን ሰራሁ እኮ በቱሪዝም።
በእርግጥ ጎንደር ሄደህ ቱሪዝም ላይ ቱሪዝም ተምረህ ባትሰራበት ነው የሚገርመው።
ከባዱ።
ጎንደርና አንተ በጣም የተለየ ቁርኝት እንዳላችሁ ይሰማኛል። ምክንያቱም ሙዚቃውን በደንብ ያሳደግከው እንደው ጨክነህም የገባኸው እዛ ይመስለኛል። ጎንደር እንሂድ።
የካሳ ዘሩ ይብዛለት ምድርን በሙሉ ይሙላለት።
እንኳን እናት አገር ትልቁን አደራ ጎንደር ማተባለው ሂደት እንዳይሰራ።
ጎንደር ምን ሆነ መሰለሽ፣ 3 አመት ዩኒቨርሲቲውን ከተማርኩኝ በኋላ እንደ አጋጣሚ እዛው የ tourist information center የባህል ቱሪዝም ውስጥ የ tourist information center ማስታወቂያ ወጥቶ ነበረ።
ፒያሳ ያለው ቢሮ ነው።
ፒያሳ ያለችው እና እዛ office ላይ እንግዲህ ለመቀጠር እዛው apply ያረኩኝ፣ አለፍኩ ማለት ነው። ከዛ እዛች ቢሮ ላይ officer ሆንኩኝ። ከዛ ቱሪስቶች ይመጣሉ ምናምን ምናምን፣ እሱን እየሰራው በጎን ያን ሰዓት የአዝማሪ ቤቶች ምናምን ነው እንጂ የነበረው እና ዲጄ ቤቶች ናቸው እንጂ ባንድ ቤት አልነበረም። ስለዚህ በፊት ነበረ፣ ከዛ ግን ቆሞ ነበር እኛ በነበርንበት ሰዓት። እና ለምን ባንድ ቤት አንሞክርም ብለን ብዙ ሙዚቀኞች ነበሩ፣ አወራን፣ ተነጋገርን፣ በቃ ይሞከር ተባለ። ከዛ በቃ እንግዲህ እንሞክረው ብለን ቡጊ የሚባል የመጀመሪያ ክለብ እሱም ሞከርን። አሁን እንደ እግዚአብሔር ፍቃድ ደግሞ ቤቱም ጥሩ ሆነ። ሁለቱን ጎን ለጎን tourist office እሰራለሁ፣ ያችንም ክለብ የባንድ ስራዎች እየሰራን የተለያየ ቦታም የተወሰነ ጊዜ ፒያኖም እጫወት ነበር። ከዛ ጎንደር ያው ማህበራዊ ነገሬ ያው ሰው ጋር ምኑ ጋርም ቆንጆ ሆነ እና በጣም ብዙ ጓደኞች አሉኝ፣ ብዙ ወዳጆች አሉኝ። የእውነት የምወዳቸውን ወዳጆች ያፈራሁበት ሀገር ነው።
ኧረ እንዴት አሰብከው ደርሰህ ልትኮራ፣ ሰው አብረው አይሄዱም ፍቅርና ጉራ። ሸጋኪያ ሸጋ ሸጋኪያ ልቡኪያ ሸጋ ሸጋኪያ ደፊ ደፊ ሃሎ ሃሎ ድረስልኝ ብለህ ቶሎ።
አሞኮቦና ዓዊና ዓድዋና ልመሓበና።
እንግዲያ ምን አገር ላሳየሽ ከባህር ዳር ወዲያ።
ወደ ማቀናበሩ እንዴት ነው ወደዚህኛው shift ያደረከው?
ወደ አዲስ አበባ መጣሁኝና የተወሰነ ጊዜ አጭር ኮርስ፣ እንደ ኮርስም ነገርም ባይሆን ያው እንደ friend ነት በጓደኝነት መጀመሪያ ከሚኪ ሞገስ ጋር ተገናኘን። ሚኪ ሞገስ በጣም ጎበዝ ሙዚቀኛ ነው። እሱ የተወሰኑ ነገሮችን አሳየኝ። ከዛ ሰለሞን ኃይለማርያምን የማገኘው አሁን በ mixing እና በ mastering የሚታወቅ ሙዚቀኛ ነው። እሱም ጋር ተገናኘን። እሱም ጋር እንደዚሁ ነገሮችን አየውኝና ያንን የተወሰነ ሀሳብ ይዤ ወደ ጎንደር ተመለስኩኝ ማለት ነው። ከዛ በደንብ ለሕዝብ የደረሰ professional የሆኑ ስራዎች ሳይሆኑ እንዲሁ እንደ ጅማሬ የማውቃቸውን ነገሮች ብቻ የተወሰኑ ነገሮች መስራት ጀመርኩኝ ማለት ነው። ከዛ በኋላ ነው በቃ አይ እዚህ ጋር በደንብ መስራት አለብኝ የሚለውን አሰብኩኝና ጃዛምባ የሙዚቃ ትምህርት ቤት ነበረ። ከዛ እነሱ በአመት 25 ልጅ ይቀበላሉ እንደ scholar፣ የነ ሄኖክ ተመስገን እና አበጋዝ እና ብዬ ወልደ ማርያም እነሱ የከፈቱት ትምህርት ቤት ነውና ከዛ እዛ apply ሳረግ የዛን አመት አለፍኩ ማለት ነው። ስለዚህ መጥቼ move አረኩ ወደ አዲስ አበባ፣ crash course ምንም ወሰድኩኝ። ከዛ እዛ ደግሞ የ3 አመት training ለማግኘት ገባው። በዛው ጎን ለጎን arrangement ኡን ጀመርኩ ማለት ነው። ከዛ በኋላ ነው ወደ ህዝብ በደንብ የደረሱ ስራዎች መውጣት ጀመሩ ማለት ነው። ያ ማለት ከ2009 በኋላ ማለት ነው።
በማን ነው በጣም የታየው?
በደንብ ታየው ብዬ የማስበው ከዳኜ ጋር የሰራ ነው የጨነቀለት የሚለው ስራ።
ከሱ ጋር ሌላም ስራዎች አሏቸው አይደለ? አንድ የሰርግ የሚመስል ስሜት ያለው ዘፈንም አለ።
አዎ፣ ከዳኜ ጋር ልፎ ልፎ የሚል ዘፈን አለ እንዳልሽው። መጀመሪያ እንደውም እሱ ነው የሚቀድመው።
ለፎ ለፎ ነው አይደል?
ልክ ነሽ፣ እሱ ይቀድማል። ከዛ የጨነቀለት ወጣ። ከዛ በኋላ ዘርትሁን ጎንደር የሚል ደግሞ የጎንደር ዘፈን፣ በቃ እነዚህን ሰራን። እነዚህም ሁሉ ሶስቱም ቆንጆ ነበሩ፣ እግዚአብሔር ይመስገን።
አዎ።
ለፎ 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 ለወጨፎ አርገው ቀፎ አንድ ነው ስለ የጨነቀለት እየየ የኢትዮጵያ ልጅ ብለው ሲጣሩ አለ ነው እንጂ የለም አትበሉ። የጨነቀለት።
ሙዚቃ ውስጥ ያለ ሰው መቼም ብዙ ሰው ስለምታገኙ እንደዚህ ከባድ የሆነ ትዕግስት እና በደንብ ደግሞ ጥሩ ሰው መሆን የሚጠይቅ አይነት ዘርፍ ነው። አንተ በጣም በጣም ትሁት እንደሆንክ፣ በጣም calm እንደሆንክ አውቃለሁ። ስገባ ምን አየው መሰለህ እዚህ ስቱዲዮ እዛ ጋር የተጻፉ ነገሮች እምነትና ትህትና ይላል። የህይወት መርህ ነው። እንደዛ ነው።
እነዚህ አዎ፣ የመጀመሪያው ነገር ያው በሰዎች ጋር የስራው ባህሪ በራሱ የሚፈጥረው ነገር አለ።
ያው
በጣም ብዙ አድካሚነት አለው። ሰዎች በቀጠሮ እንዲደርስላቸው ይፈልጋሉ። ከዛ ከሙዚቀኞች ጋር ደግሞ ያው አለመግባባት ይኖራል፣ በስራ ውስጥ ግጭት ይኖራል ምናምን። ስለዚህ የመጀመሪያው ነገር ሲያደክመኝም ምንም ሲል ቀና ብዬ ያው መታመንም እንዳለብኝ በትህትና ማገልገል እንዳለብኝ፣ ያው አንዳንድ ጊዜ የምንረሳው ነገር አለ። ምንድነው ስለተፈለግሽ ብቻ እንትን ማለት አትችይም። ለምን ያ ሰው ከሌለ አንቺም አትኖሪም። ስለዚህ balance መሆን አለበት። እኔም ስለ ጥሩ service መስጠት አለብኝ፣ ያኛውም ደግሞ ጥሩ ነገር ማምጣት አለበት። ስለዚህ balance እንድንሆን ነው እና በጣም ትዕግስት እጅግ ነው የሚፈልገው።
በጣም።
ሰውየው በሚፈልገው መንገድ፣ ለምን አንቺ በራስሽ ያሰብሽውን አይደለም የምትሰጪው፣ ያኛው ሰው ደግሞ እሱ ባሰበው ነው የሚመጣው እና እንዲታረቅ ለማድረግ አንዳንድ ጊዜ ስራም ሰተሻቸው ለምሳሌ ቶሎ comment የሚያደርግ አለ። አሁን የ5 ደቂቃ ስራ ሰተሽ በ2 ደቂቃ comment የሚያደርግ ሰው ገጥሞሽ ያውቃል? 5 ደቂቃ ነው እንግዲህ ዘፈኑም ቆይተዋል። በሁለተኛው ደቂቃ ቴሌግራም እንደገባለት ይጽፋል፣ intro ሰምቶ ይጽፋል።
Intro ን ሰምቶ ነው የሚልከው።
እና አሁን እንደዛ እንደዛ ሲሆን ምንድነው ሀሳቡ? ዝም ነው የምትዩ፣ ሲጽፉ ዝም ነው የምትዩ፣ ሲደውሉ አለማንሳት ትንሽ ጊዜ። ከዛ ምንድን ነው ያንቺን ሙዚቃ የማዳመጥ እድል ያገኛሉ። ከዛ መስማት አይደለ በደንብ ሲሰሙት ሲረዱሽ፣ ከዛ በኋላ ስታነሺ በደንብ ነው የምትግባቢው፣ አትጣይም።
እና እነዚህ እነዚህ ነገሮች ነው ያሉት። እና እንግዲህ ሁለቱም ከዛ አንጻር ነው እዛ ያሉት።
የውስጤን አውጥቼ የምልሽ ለሌላ ጠልቼሽ አይደለም የኔ ፍቅር ገላ።
ምንም ሳይቀር ያኔ ምንም ሳይቀር ባይኔ ባሳለፍነው ጊዜ።
በአንተ በኩል ሙዚቃዎች ሲወጡ ከባህላዊ ሙዚቃ ጋር ስም ይገናኛል። ግን እኔ እንደዛ ብቻ አይመስለኝም። ዘመናዊ ሙዚቃዎችን ትሰራለህ።
More እንደ genre ሬጌን በጣም እወዳለሁ። ሬጌ ላይ በደንብ የተወሰኑ ስራዎች አሁን በቅርብም ራሱ የለቀቅነው መለሰ ተዘራ የሚባል አሜሪካን ሀገር የሚኖር ሙዚቀኛ ነው። የእሱንም ሙሉ አልበም ሰርተን የለቀቅነው አለ። ከአስኔ አባታም ጋር ወደ half የሚሆን የሬጌ ስራዎችን አብረን ሰርተናል። ከዛ ውጭ በ single በ single ብዙ ልጆች አሉ አብሬያቸው የሰሯቸው እንደዚህ አይነት ሙዚቃዎች ማለት ነው። ከዛ ባሻገር ደግሞ ከሬጌ ሙዚቃ ባሻገር ደግሞ more ወደ jazz instrument የማድላት ስሜት አለኝ፣ እወዳለሁ እሱንም። እና አንደኛ ትምህርት ቤትም በዋናነት የገባሁበት ምክንያት የጃዝ ሙዚቃ እወዳለሁኝ እና እሱንም ስሜት እንዴት እንደሚሰሩትም እንዴት እንደሆነ ስሜቱን ማጣጣም ፈልግ ስለነበር ያው እግዚአብሔር ፈቅዶ ደግሞ እዛ እነ ሄኖክ ጋር ያንን scholar አግኝቼ በመግባቴ የተወሰነ ነገር ያወቅኩትን ነገር እስኪ ልሞክር በሚል ነገር አንድ የራሴን የ instrument አልበም ሰራውኝና አሁን በቅርብ የዛሬ 3 ሳምንት ወር ምናምን አካባቢ በራሴ YouTube channel 21 Records በሚለው በዛ ላይ ለቀኩኝ ማለት ነው። እና አሉ የጃዝ instrument ስራዎችም እንደዚህ modern ስራዎችም አሉ። ከእንደገና በራሴን produce የማደርጋቸውም ልጆች አሉ። አሁን በቀጣይ እንዲሁ market ኡ ፈልጎኝ ከሚመጣው ውጭ በራሴ መንገድ ደግሞ እገሌ ለዚህ ነገር ይገባል፣ ያስፈልጋል፣ በዚህ መንገድ ደግሞ ለህዝብ ቢደርስ አሪፍ ነው በምለው መልኩ ደግሞ እየተሰሩ ያሉ ፕሮጀክቶች አሉኝ። የራሱ 21 Records ፕሮጀክት ብዬ የያዝኳቸው አሉ። እንደዛ ነው ጉዞ።
አዎ፣ የጃዙ ስራ በጣም ቆንጆ ነው። ብዙዎቹን ሰምቻቸዋለሁ።
ወደድሻቸው?
አዎ፣ በጣም ቆንጆ ነው። ደግሞ ቀስ እያልክ ነው የምትለቀውና አንድ ነው እንዴ እያልኩ ነው ማገኛቸው።
Thank you።
ግን በጣም ቆንጆ ነው። በጣም interesting ነው።
Thank you፣ በጣም አመሰግናለሁ። በተቻለ አቅም አንዳንድ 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 እያደረኩኝ በየቀኑ address እንዲያደርጉ ለማድረግ ነው የሞከርኩት። ቆንጆ ነው የሰማቸው ሰው ልክ እንዳንቺ እግዚአብሔር ይመስገን እስካሁን ቆንጆ የሆነ feedback ነው ያለው።
በጣም ቆንጆ ነው። Produce የማድረግ ነገሩ ደግሞ አለ፣ ተጠናክሮ ቀጥሏል። በዚህ ደረጃ ከማን ጋር ሰራ?
ስራዎች አሉ ያልወጡ፣ የአልበም ፕሮጀክትም አለ already ጀምሬያለሁኝ። እሱን ሙዚቀኞችን መርጬ ጨርሻለሁ። ዜማም ተዘጋጅቷል፣ ግጥምና ዜማ። ስለዚህ በዛ መንገድ ስራ ላይ ነኝ አንዱ። ሁለተኛው ግን የተወሰኑ አንድ ሶስት አራት ስራዎች ግን እንዲሁ አንድ ስራ ለምሳሌ produce ካደረግነው ከምታውቂው ደርብ ዘነበ አለ አንድ ስራ፣ እሱን ከረጅም ጊዜ በኋላ የተመለሰበት እሱን ሰርተናል።
ከረጅም ጊዜ በኋላ የተመለሰበት።
ኑሮ ዋሴ የሚባል ሙዚቀኛ የወሎ ሙዚቃ እንደውም በደንብ ቲክቶክም ላይ ምንም በደንብ viral የሆነ ዘፈን ነውና
ያንተ ስራዎች በአብዛኛው trend ይሆናሉ ቲክቶክ ላይ።
እንግዲህ እግዚአብሔር ይመስገን እና እሱም እዚሁ ነው በቃ አወራን እስኪ እንግዲህ በእኛ produce አድርገን ሞክረው ብለን ሲሞከር ቆንጆ ነው።
የአምባሰል ዳገቶ ሳንማካሎ መጋልዬ መጋልዎ መጣ ቢናፍቆቷ ተራራውን ዘሎ።
21 Records በጣም አዳዲስ ድምጾች ምንሰማበት ስቱዲዮ ሆኗል። ይሄን ለምን አልኩኝ? አንደኛው ይሄ የጃዙ ጉዳይ ነው፣ አሁን በጣም በቅርብ እና ደግሞ ባህላዊ ዘፈኖች ሆነው ግን ትንሽ አካሄዳቸው ለየት ያሉ፣ ለምሳሌ የይግዛው አይደለ፣ የይግዛው ሁለት ስራዎች ደግሞ የሚሚ ይመስለኛል ትንሽ ለየት ያሉ ነገሮችን ለመስራት እየሞከርክ ነው።
ምንድነው አንዱ እሳቤ ከእንደገና ይሄኛው ባህል ዘመናዊ አድርገን የምንሰራው መንገድ በደንብ የተለመደና ህዝብ ጋር በብዙ መንገድ ደርሷል። ስለዚህ እስቲ ትንሽ ደግሞ በምን flavor ኡ ደግሞ ትንሽ ቀየር ብሎ ሰው በአዲስ መንገድ taste ያድርገው የሚለውን ነገር ለመሞከር የይግዛው አበበች ሰቆጣ እና ጎንደሩ፣ የሚሚ ደግሞ አሁን በቅርብ የምትለቀውም አለ የሰቆጣ ስራ።
ጎንደር።
ከዛ በፊት ደግሞ አንድ ጎጃም የሰራችው ስራ አለ እና ሁለቱ ሲሞከሩ በጣም ቆንጆ ነገር ነው ያመጡት። ሌሎችም አሉ እንደዚሁ የተሰሩ ግን አሁን ያልወጡ already ቪዲዮ እየተሰራላቸው ያሉ ስራዎች አሉና ቆንጆ ነው። በዛ መንገድ ሞከርነው፣ አሪፍ ነው። ያልተለመደ ለመሞከር ነው። እኔ ሙዚቃንም ፊልም ማድረገው በራሴ በገባኝ አካሄድ ነው እና ለዚህም ደግሞ ያው ከኛ በደንብ በሙዚቃው ልምድ ያካበቱ፣ በእውቀትም በችሎታም ጥሩ ቦታ ያሉትም ሰዎች በተለያየ አጋጣሚ ያገኘሁበትም ምክር ይሄ ነው። በአንድ ወቅትም ከነፍሱን ይማር ከኤልያስ መልካም ጋር ረዥም ጥሩ ቆይታ አግኝቼ ነበረ። ለብቻችን ረዥም ሰዓት አግኝቼው ነበርና መድፈርን፣ በራስ መሄድን፣ የተለመደን ነገር ላለመሞከር መጣርን፣ አበጋዝም ጋር እንደዚሁ የተወሰነ በስራ ተገናኝተን ይህንኑ አይነት ምክር ነው ያገኘሁትና ስለዚህ እኛ የሆነን ነገር ለማስመሰልና በዛች ነገር ብንሄድ ለምን ለመውጣት ስለሆነ የምንፈልገው ማለት ነው። እዛ ደግሞ በደንብ ሙዚቃው ላይ ደግሞ የደረሱት ደግሞ ምንድን ነው፣ የራስህን ነገር የራስህን አሻራ ይዘህ መምጣት እንዳለብህ ነው በደንብ አተኩረው የሚናገሩትና ከዛ አንጻር ለምን የሰው መድገም ሳይሆን የራሴን ተወደደም ተጠላም ልሞክር ብዬ ነው በዛ መንገድ ሞክር ነው። እግዚአብሔር ይመስገን ቆንጆ ነው።
እንደነክ እንደነክ የአገሬ ልጅ መልኬ አበበች ሰቆጣ።
ከናውቴ የአገር ልጅ ከናውቴ ወይ ደምህ ወይ ደሜ።
ሀገሬ ጎንደርን አብራ ምትኖር ሀገሬ ጎንደር ፋሲል ግንቡ።
ከማን ጋር ስለሰራ በጣም ደስ አለ? እንኳን ከሱ ጋር ሰራው የምትለው ሰው ማን ነው?
ውይ እንደዛማ ያው ብዙሃኖቹ ጋር ደስ ደስ ብሎኝ ነው የምሰራው የእውነት።
ያ ከሄድ ገበያ ያበላሻል። ብዙ senior ኦች ስላሉ ብዬ ነው።
እንደዛ ሳይሆን የእውነት አይ አዎ ልክ ነሽ። ሲመጡ እንዴት ነው እንትን የምትዩ ከእነሱ ብዙ ትማሪያለሽ።
የሙዚቃ መሳሪያስ መሰንቆ ትወዳለህ?
አዎ።
ከቅኝቶች አምባሰል በጣም ይስማማሃል።
በደንብ።
ምን ሌላ ምን ተማርክ? የተማርከው ነገር አለ ሙዚቃ መሳሪያ ከምትሰራባቸው ውጭ?
አይ ነው ፒያኖ ላይ ነው። ጊታር ትንሽ ጊዜ ሞከርኩኝና ሰነፍኩኝ ጊዜ እና ይሄኛውንም የፒያኖውንም እንትን የጃዝም በደንብ አጠናለሁ ብዬ እንትን ስለሚል ከስቱዲዮ ጋር ሆኖ የጃዙንም ያንን ለማጥናት ጊዜ እንትን ስል በሁለቱ ራሱ ያለው ጊዜ በቂ አይደለም።
Okay።
እንኳን ጊታር መለማመጃ ጊዜ መጥቶ ማለት ነውና በቂ አልሆነልኝም እንጂ ትንሽ ጊዜ ጀምሬ ነበር። Bass ም box ም ጊታር ጀምሬ ነበር፣ አቁሜ ነው። ከዛ ውጪ እንደ ቅኝት ከአምባሰል በመቀጠል ደግሞ አንቺሆዬ በጣም የሚያስደስተኝና ደስ የሚል ቅኝት ነው።
አዎ፣ አምባሰልማ አንደኛ ነው በቃ።
አንድ አምባሰል አምባሰል ነው። በዛ ላይ በማሪቱም እንሰማዋለን።
አዎ በጣም አንተ ደግሞ በጣም ቅርብ ነው ለእንዲህ አይነት ነገር።
ቅርብ ነው አስቢ።
ዝማሬዎችም ትሰራለህ፣ የካቶሊክ መዝሙር።
መጀመሪያም እንዳልኩሽ መነሻዬም የእንደዚህ ፒያኖ ስራዎች ምናምን መነሻ የካቶሊክ ቤተክርስቲያን ደሴ ላይ ነው እንዳልኩሽ። ስለዚህ እዚህም ከመጣሁም በኋላ ደግሞ የተለያዩ ዘማሪዎች ጋር የአልበም መዝሙሮችን የነጠላ መዝሙሮችን ምናምን ብዙ የሰራናቸው አሉና በደንብ የምደሰትባቸው እኔን ይገልጹኛል ብዬ የማስባቸውን አይነት ቆንጆ ቆንጆ ስራዎች እንደ እግዚአብሔር ፈቃድ ያው የምትሰጪው ትኩረትና ሁኔታም ታክሎበት ቆንጆ ቆንጆ ነገሮች እንግዲህ ተሰርተዋል። እግዚአብሔር ይመስገን እንደዛ የሞከርኳቸው አሉ።
ስለዚህ ቀጣይ እንዴት ነው የምናገኝህ? በምን አይነት ስራዎች ነው የምትመጣው?
ፕሮጀክቶች አሉ፣ በእነሱ እመጣለሁኝ። የራሴን የአልበም ፕሮጀክቶች ይዤ እመጣለሁ። ሁለተኛ ደግሞ ቁጥር 2 ደግሞ የዚህ የጃዝ instrument ኡን ቁጥር 2 ስራ ይዤ እመጣለሁ። ቆንጆ ነገር አድርገሽ ዜማ፣ ግጥም ምናምን ጨርሰሽ arrangement ጨርሰሽ ለምትፈልጊው ሙዚቀኛ ትልኪያለሽ። ከዛ ያ ሙዚቀኛ ከወደደው ደግሞ መጥቶ የመስራቱ ነገር አሁን ላይ ጥሩ ነው እሱ ጊዜ። ስለዚህ በእንደዛ መልክም እንግዲህ ከአዳዲስ ሙዚቀኞችም ጋር ከታዋቂዎቹም ከአንጋፋዎቹም ጋር እና ራሴን በምፈልገው መንገድ ደግሞ ሙዚቃ እንዲህ መሆን አለበት ብዬ የምፈልገው መንገድ አለ የራሴ። በዛም መንገድ ደግሞ እንግዲህ እንገናኛለን ብዬ ተስፋ አለኝ።
ስለዚህ እንደ መጨረሻ ሙዚቃ ትጋብዘናለህ።
አሁን በቅርብ የተለቀቀው የስዩም ቃል ገብሬ የመነኗ የተሰኘውን ስራ አዲስ የመጨረሻ ስራችን ነው። ስለዚህ ለሁለታችንም እንዲሆን እንግዲህ እሱን ጋብዘናቸዋል።
እሺ፣ በጣም አመሰግናለሁ ኪዱ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ ስለመጣችሁ፣ ቤታችሁን ስላያችሁልን፣ አብረን ስለተጫወትን በጣም አመሰግናለሁ።
አዎ። ክቡራን ተመልካቾቻችን ቆይታችን ይህንን ይመስል ነበር። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።
አንቺ የደግ ዘር፣ አንቺ የደግ ዘር፣ አንቺ የደግ ዘር የሰክኗ ሁለመናሽ ግርግር ገራገር በድዋስ ወንዙ ልሻገር ላውጋው ቢሰማኝ አርድቦ ትዝታ አለብኝ ካቦ ሐይቅን ተክዝ ወይ ቢላል አንቺን ውሃው ላይ ያየን ወርቅና ፍቅርን አራጨኝ ወሎ እየባሎን በቆጨኝ።
አሂብ ግባ ከቤታችን፣ እሸት ሙሉ ነው ቦታችን። አሂብ ግባ ከቤታችን፣ እሸት ሙሉ ነው ቦታችን።
አረ ወሎ ማሩ፣ አረ ወሎ ገሩ፣ አረ ወሎ ማሩ፣ በእጅጉ መሆባ ፍቅር ነው መውዜሩ፣ ፍቅር ነው መውዜሩ። የውድ መንጥንቅሽ የባት ሸንኮራ፣ የባት ሸንኮራ፣ መንገሌው ጣፋጭ ነው ከራያዎች ጋራ፣ ከራያዎች ጋራ። እኒህ ወሎዮች ይሉሃል ያዛብሽር፣ ጥርሳቸው ዝናር ነው አይናቸው ምንሽር። እኒህ ወሎዮች ካሉ መርሃባ ከልፍኛቸው ዘልቆ አይወጣም የገባ ባለመቃ አንገቷ የአገር ልጅ ንቅሴ እንደ ከሚስ ቡና ሆነሽ ቀረሽ ሱሴ።